ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው የተልባ ዘይት የማይታመን ጥቅሞቹን እንዴት አድርጋችሁ መጠቀም ትችላላችሁ፣ መጠቀም የሌለባቸው ሰዎች ምን አይነት ሰዎች ናቸው፣ በቀን ምን ያክል መጠንስ መጠቀም ይኖርባቸዋል፣ እንዴት ነው የተልባ ዘይትን በቤት ውስጥስ ማዘጋጀት ይቻላል ወይ የሚለውን በዚህ ቪዲዮ ላይ ድንቅ የጤና ትምህርትን የምሰጣችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስተማሪም ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርታችን የማልፍ ይሆናል። የተልባ ዘይት linseed ተብሎም ይጠራል። ከተልባ እህሎች የሚወጣ ወርቃማ ቀለም ያለው ዘይት ነው። በተለይ በ omega 3 fatty acid እና በ antioxidant ኦች የበለጸገ በመሆኑ ለልብ፣ ለአእምሮ፣ ለቆዳ እናም ለሌሎችም በርካታ የጤና ጥቅሞችን የሚሰጥ እጅግ በጣም ጠቃሚ ዘይት ነው። የተልባ ዘይት የጤና ጥቅሞቹን በቅድሚያ ልንገራችሁ። አንደኛ፣ እጅግ በጣም ጥሩ የ omega 3 የ alpha linolenic acid ምንጭ ነው። የተልባ ዘይት alpha linolenic acid ወይም ደግሞ ALA በተባለው ከእጽዋት የሚገኝ አስፈላጊ omega 3 fatty acid ምንጭ ነው። ALA በትንሽ መጠን ወደ EPA እናም DHA በአሳ ዘይት ውስጥ የሚገኙ ንጹህ ቁርሶች ይለወጣል። ለልብ፣ ለአእምሮ፣ ለቆዳ እናም በሽታ የመከላከል አቅምን ይረዳል። በተለይ አሳ የማይመገቡ vegetarian ኦች ወይም ደግሞ vegan ኦች ሊጠቀሙበት ይገባል። ሁለተኛ፣ ለልብ ጤና ጠቃሚ ነው። መጥፎ ኮሌስትሮልን LDL ን ይቀንሳል። እንዲሁም ደግሞ ጥሩ ኮሌስትሮልን HDL ን ከፍ ሊያደርግ ይችላል። የደም ግፊትንናም የደም ቧንቧ inflammation ንም ይቀንሳል። የደም መርጋት እንዳይፈጠር ይከላከላል እናም የደም ስሮች የመለጠጥ ችሎታንም ያሻሽላል። የልብ ድካም፣ ስትሮክ እናም በ atherosclerosis የመያዝ ስጋትንም ይቀንሳል። ሶስተኛ፣ የአእምሮ ጤናንም ያጠናክራል። በ omega 3 ይዘቱ omega 3 የአንጎል ሴል ሽፋን መዋቅር፣ ትውስታ እናም የማሰብ ችሎታ፣ የስሜት መቆጣጠር፣ የአልዛይመርስ፣ የመንፈስ ጭንቀትናም የአእምሮ ጭጋግ የመያዝ ስጋትን ለመቀነስ ይረዳል። በተለይ በእድሜ ለገፉ አዋቂዎች ወይም ደግሞ ተማሪዎች ከእጽዋት የሚገኝ የአእምሮ ማበልጸጊያ ነው። አራተኛ ደግሞ anti inflammatory ባህሪያት አለው። ALA የብግነት cytokine ኦች ምርትን ይቀንሳል። በ autoimmune በሽታዎች፣ arthritis፣ አስምናም ስር የሰደደ በሽታዎች ውስጥ በጣም ጠቃሚ ነው። የመገጣጠሚያዎችን ጥንካሬንናም ህመምን በተፈጥሮም ሊቀንስ ይችላል። አምስተኛ፣ ጤናማ ቆዳንም ይደግፋል። ቆዳን ከውስጥ ያጠጣል። እንደ eczema፣ psoriasis፣ ድርቀትናም የቆዳ መቅላትንም ይቀንሳል። የቆዳ የመለጠጥ ችሎታን ያሻሽላል እናም ከብጉር ጋር የተያያዘ እብጠትንም ይቀንሳል። ለሚያበራና ወጣት ለሚመስል ቆዳ ከውስጥም ከውጭም ጥቅም ላይ ይውላል። ስድስተኛ፣ ኃይለኛ የ antioxidant ተግባር አለው። Free radical ኦችን የሚያጠፉ lignans ኦች እናም polyphenol ኦችን ይዟል። እርጅናን ለማዘግየትናም በሰውነት ውስጥ የ oxidation ውጥረትን ለመቀነስ ይረዳል። ሴሎችንናም ዲኤንኤን ከጉዳት ይከላከላል። ሰባተኛ፣ ክብደት መቀነስና metabolism ንም ያበረታታል። የስብ metabolism ን ያሻሽላል። ከምግብ በፊት ሲወሰድ ረሃብንናም የምግብ ፍላጎትንም ይቀንሳል። ጤናማ የምግብ መፈጨትንና የሐሞት ፍሰትን በማበረታታት መርዛማ ንጥረ ነገሮችን ለማስወገድም ይረዳል። ለጤናማ ክብደት ቁጥጥር ተስማሚ ነው። ስምንተኛ፣ የምግብ መፈጨትንም ያሻሽላል። የምግብ መፈጨት tract ን ያረጋጋል። የሆድ ድርቀትን፣ የሆድ መነፋትንና እንደ irritable bowel syndrome ወይም ደግሞ እንደ IBS ያሉ ችግሮችን ለማስታገስም ይረዳል። ጠዋት ሲወሰድ መጠነኛ የ laxative ባህሪያትም አሉት። የተልባ ዘይት የአንጀት ሽፋንን ይሸፍናልና መደበኛነትንም ይደግፋል። ዘጠነኛ፣ በሴቶች ላይ ሆርሞኖችንም ያመዛዝናል። Phytoestrogens የእጽዋት ኤስትሮጅን ሲሆኑ lignans ኦችን ይዟል። የኤስትሮጅንን መጠን ማመጣጠን፣ የ premenstrual syndrome እና የማረጥ ምልክቶችን መቀነስ፣ የመውለድናም የመራቢያ ጤናን መደገፍ በተለይ ለ PCOS ወይም ደግሞ መደበኛ ላልሆኑ የወር አበባ ዑደቶችም ጠቃሚ ነው። 10ኛ የአይን ጤናንም ይደግፋል። Omega 3 በተለይ በ screen ላይ ለሚሰሩ ሰዎች የደረቅ አይን syndrome ን ይቀንሳል። ከእድሜ ጋር የተያያዘ የ macular degeneration ን ለመከላከልም ይረዳል። ለአይኖች የተፈጥሮ ቅባትናም anti inflammatory ጥቅምንም ይሰጣል። 11ኛ የፀጉር ጤናንም ያበረታታል። የራስ ቆዳን የደም ዝውውርናም የእርጥበት ሚዛንንም ያሻሽላል። ፎሮፎርን ይቀንሳልናም የፀጉር እድገትንም ይደግፋል። በመደበኛነት ሲወሰድ የፀጉር መሳሳትን ሊቀንስናም ብሩህነትን ሊያበረታታም ይችላል። 12ኛ የእንቅልፍ ጥራትንም ያሻሽላል። Omega 3 የሜላቶኒን ምርትን ያጠናክራል። የእንቅልፍ ዑደቶችንናም ስሜትን የሚነካ የ serotonin ቁጥጥርንም ይደግፋል። እንቅልፍ ማጣትን ሊቀንስናም የእንቅልፍ ጥልቀትንም ሊያሻሽል ይችላል። 13ኛ የደም ስኳር መጠንን ለመቀነስም ይረዳል። የ insulin sensitivity ን ሊያሻሽል ይችላል። ከምግብ በኋላ የደም ስኳር መጨመርን ይቀንሳል። በተለይም ለአይነት 2 የስኳር በሽታ ወይም ደግሞ ቅድመ የስኳር በሽታ ላለባቸው ሰዎች በጣም ጠቃሚ ነው። 14ኛ በሽታ የመከላከል ስርዓትን ያጠናክራል። Anti inflammatory ተግባሩ የበሽታ መከላከል ምላሽን ያጠናክራል። የበሽታ መከላከያ ሴል እንቅስቃሴን ለመቆጣጠርና አለርጂዎችንም ለመቀነስ ይረዳል። የጉንፋን ወይም ደግሞ የኢንፌክሽኖችን ድግግሞሽና ክብደትን ለመቀነስም ይረዳል። 15ኛ ለፕሮስቴትና ለወንዶች ጤናም በጣም ጠቃሚ ነው። በተልባ ዘይት ውስጥ የሚገኙት lignans ኦች የፕሮስቴት መስፋፋት benign prostatic hyperplasia ላሉት አስተዋጽኦ የሚያደርገውን DHT ን ሊቀንሱ ይችላሉ። የሽንት ፍሰትን ያሻሽላል እናም inflammation ን ይቀንሳል። በእድሜ ለገፉ ወንዶች የተፈጥሮ ተጨማሪም ምግብ ነው። ስለዚህ የተልባ ዘይት እነዚህን ድንቅ ጥቅሞችን ይሰጠናል ማለት ነው። ታዲያ የተልባ ዘይትን በአስተማማኝ ሁኔታ እንዴት መጠቀም እንደሚቻል ልንገራችሁ። መጀመሪያ መጠኑ ነው። አዋቂዎች በቀን ከ1 እስከ 2 የሾርባ ማንኪያ ወይም ደግሞ ከ10 እስከ 20 ሚሊ ሊትር መጠቀም ይችላሉ። የሆድ ድርቀትን ወይም ደግሞ የጨጓራና tract ችግርን ለማስወገድ በትንሽ መጠን ጀምሩት። ለመጠቀም ደግሞ ምርጥ ጊዜ ጠዋት በባዶ ሆድ ወይም ደግሞ የምግብ ፍላጎትን ለመግታት ከምግብ በፊት መጠቀም ነው። ከፍተኛ ሙቀት ባለው ምግብ ለማብሰል ግን የተልባ ዘይትን አትጠቀሙ። ምክንያቱም የተልባ ዘይት ዝቅተኛ የሆነ smoking point አለው። 225 ዲግሪ ፋራናይት ወይም ደግሞ 107 ዲግሪ ሴንቲግሬድ፣ ማለትም ሙቀት ንጥረ ነገሮቹን ያጠፋዋልና ጎጂ ውህዶችን ደግሞ ሊያመነጭ ይችላል ማለት ነው። ስለዚህ ምግብ ለማብሰል ከሆነ የተልባ ዘይት ጥቅም ላይ መዋል የለበትም። ነገር ግን ምግብን ሳታበስሉ በበሰለ ምግብ ላይ እንዲሁም ደግሞ በሰላጣ ላይ እና በሌሎች ላይ እሳት ሳታስነኩት መጠቀም ትችላላችሁ። ታዲያ የጎንዮሽ ጉዳቶች ወይም ደግሞ ማድረግ ያለባችሁ ጥንቃቄዎች፣ በብዛት ሲወሰድ የሆድ ድርቀት ወይም ደግሞ ተቅማጥን ሊያስከትል ይችላል። ከደም ማቅጠኛዎች፣ የስኳር ህመም መድኃኒቶች ወይም ደግሞ hormone sensitive ሁኔታዎች ጋር ሊገናኝ ይችላል። በማቀዝቀዣ ውስጥ አየር እንዳያገኝ ደግሞ ተደርጎ መቀመጥ አለበት። ምክንያቱም በፍጥነት ኦክሳይድ እንዳይሆን ማለት ነው። አየር ከነካው ኦክሳይድ በመሆን የጤና ችግርን ሊያስከትልባችሁ ይችላል ማለት ነው። ታዲያ የተልባ ዘይትን በጤናማ እናም በአስተማማኝ ሁኔታ እንዴት መጠቀም እንደሚቻል አሁን ደግሞ በዝርዝር እነግራችኋለሁኝ። የተልባ ዘይትን በትክክለኛው መንገድ መጠቀም ሁሉንም የጤና ጥቅሞቹን ለማግኘት እናም መበላሸትን ወይም ደግሞ የጎንዮሽ ጉዳቶችን ለማስወገድ በጣም ወሳኝና አስፈላጊ ነው። በቅድሚያ የተልባ ዘይትን ለመጠቀም ምርጥ መንገዶችን ለውስጥ አገልግሎት ወይም ደግሞ ለምግብነት እንዴት መጠቀም እንደምትችሉ ልንገራችሁ። አንደኛ በቀጥታ በማንኪያ መውሰድ ነው። መጠኑ ደግሞ በቀን በአንድ ሻይ ማንኪያ በቀን ጀምሩ። ከዚያም ቀስ በቀስ ወደ አንድ የሾርባ ማንኪያ በቀን መጨመር ወይም ደግሞ ከፍ ማድረግ ትችላላችሁ። ለመጠቀም ደግሞ ምርጥ ጊዜ ጠዋት ባዶ ሆድ ላይ መርዛማ ንጥረ ነገሮችን ለማስወገድ፣ ክብደትን ለመቀነስና ለምግብ መፈጨት ጤና ጠቃሚ ነው።
ከምግብ በፊት ደግሞ የምግብ ፍላጎትን ለመቆጣጠርና inflammation ን ለመቀነስ ይረዳል። በመቀጠል አንድ ብርጭቆ ለብ ያለ ውሃ ወይም ደግሞ የእጽዋት ሻይን መጠጣት ትችላላችሁ። ሁለተኛ ደግሞ ከምግብ ጋር ማቀላቀል ነው። ሳታሞቁት ወይም ደግሞ ሳይበስል ማለት ነው። እንደ ሰላጣዎች፣ የበሰሉ አትክልቶች፣ እንደ smoothie bowls ና የበሰለ oats ወይም ደግሞ oatmeal ላይ በመጨመር መመገብ ይቻላል። ለመጥበስ ወይም ደግሞ ለመጋገር በፍጹም የተልባ ዘይትን አትጠቀሙበት። ሙቀት omega 3 ውን ያጠፋዋልና ጎጂ ውህዶችን ይፈጥራል ማለት ነው። በፍጹም ሙቀት ሊነካው አይገባም። ሶስተኛ በ smoothie ወይም ደግሞ በመጠጦች ውስጥ መቀላቀል ነው። ከአንድ የሻይ ማንኪያ እስከ አንድ የሾርባ ማንኪያ ዘይቶቹን ወደ አረንጓዴ smoothie ዎች ማለትም ወደ አረንጓዴ ጁሶች ውስጥ፣ ወደ protein shake ኦችና ከእርጎ እና ከፍራፍሬ ጋር በመቀላቀል መጠጣት ይቻላል ማለት ነው። ጤናማ ስብን ይጨምራልና የ omega 3 ን መምጠጥን ያጠናክራል ማለት ነው። እንዲሁም የተልባ ዘይትን ለቆዳ እናም ለፀጉር ማለትም ለውጪ አገልግሎት ደግሞ ለመጠቀም አንደኛ ለቆዳ እንክብካቤ ጥቂት ጠብታዎችን በቆዳችሁ ላይ መተግበር ነው። ለደረቅ ወይም ደግሞ ለተበሳጨ ወይም ለተጎዳ ቆዳ፣ እንደ eczema የመያዝ እድል ያላቸው የቆዳ ቦታዎች ላይ፣ ቀጭን መስመሮች ወይም ደግሞ መጨማደዶች ያለበት ቦታ ላይ መጠቀም ይቻላል። በሌሊት እንደ serum ተጠቀሙ ወይም ደግሞ እንደ jojoba ወይም ደግሞ rosehip ካሉ ሌሎች oil ኦች ጋር አዋህዳችሁ መጠቀም ትችላላችሁ። ሁለተኛ ለፀጉርናም ለራስ ቆዳ ነው። የተልባ ዘይትን ወደ ራስ ቆዳ ማሸት ይቻላል። ከ30 እስከ 60 ደቂቃዎች ወይም ደግሞ ሌሊቱን ሙሉ ተዉት። በቀላል ሻምፖም ከዛ መታጠብ ነው። ፎሮፎርን፣ የፀጉር መርገፍን ለመቀነስ ይረዳልናም የፀጉር ውበትንም ይሰጣል። በሶስተኛ ደረጃ ደግሞ ጤናማ ሆኖ እንዲቆይ የማስቀመጫ ዘዴዎችን ነው። ከከፈታችሁት በኋላ በማቀዝቀዣ ውስጥ ማስቀመጥ ግዴታ ነው። በጨለማ አየር በማይገባበት ጠርሙስ ውስጥ አስቀምጡት። ለሙቀት፣ ለብርሃንና ለአየር ከማጋለጥ ተቆጠቡ። Oxidation እና መበላሸትን ያስከትላል። ከባድ ህመምን ሊያስከትልባችሁ ይችላል። ከከፈታችሁት በኋላ ደግሞ ከ6 እስከ 8 ሰዓታት ውስጥ ግዴታ መጠቀም ይኖርባችኋል ማለት ነው። ታዲያ ተልባን የሚመከረው ዕለታዊ መጠን ምን ያክል ነው? የተልባ ዘይት አዋቂዎች በቀን ከ1 እስከ 2 የሾርባ ማንኪያ ወይም ደግሞ ከ10 እስከ 20 ሚሊ ሊትር ቢጠቀሙ ጤናማ ነው። ልጆች ደግሞ ከ5 እስከ 12 ሚሊ ሊትር ወይም ደግሞ ከግማሽ እስከ አንድ የሻይ ማንኪያ መጠቀም ይችላሉ። ግን ከ5 ዓመት በላይ የሆኑ ልጆች ናቸው። ታዳጊዎች ደግሞ አንድ የሻይ ማንኪያ ቢጠቀሙ ምንም ችግር የለውም፣ ጤናማ ነው። ነፍሰ ጡርና የሚያጠቡ ደግሞ በመጀመሪያ ከመጠቀማቸው በፊት ሐኪማቸውን ማማከር ያስፈልጋል ማለት ነው። ታዲያ ደም ማቅጠኛ የሚወስዱ ሰዎች የደም መፍሰስ አደጋ ሊጨምር ስለሚችል ጥንቃቄ ማድረግ ያስፈልጋል። መድኃኒት የሚወስዱ የስኳር ህመምተኞችም የደም ስኳር መጠንን ሊቀንስ ስለሚችል ጥንቃቄ ማድረግ ያስፈልጋል። Hormone sensitive ሁኔታዎች ያለባቸው ሰዎችና የምግብ መፈጨት ችግር ካለባችሁ በትንሽ መጠን መጀመር ያስፈልጋል። ታዲያ የተልባ ዘይትን እቤት ውስጥ ማዘጋጀት ይቻላል? እንዴት ማዘጋጀት እንደሚቻል እነግራችኋለሁኝ። አዎ፣ የተልባ ዘይትን እቤት ውስጥ ማዘጋጀት ይቻላል። ነገር ግን በትንሽ መጠንና ልዩ መሳሪያዎችን በመጠቀም ብቻ የሚሆን ነው። የተልባ ዘሮችን በቀዝቃዛ መንገድ በመጭመቅ cold press በምንለው በባህላዊ ዘዴ የሚደረገው ነገር ግን የ cold press ዘይት ማሽን ከሌለ ንጹህ ዘይት በብቃት ማውጣት በጣም አስቸጋሪ ነው ማለት ነው። እቤት ውስጥ ልትሞክሯቸው የምትችሏቸው ሁለት ዋና ዋና ዘዴዎችን ልንገራችሁ። አንደኛው ዘዴ የ cold press ዘይት ማውጫን መጠቀም ነው። ምርጥና ንጹህ ዘይትን በዚህ ሁኔታ ማዘጋጀት ይቻላል። የሚያስፈልጉት ነገሮች ደግሞ የ cold press ዘይት ማሽን ያስፈልጋችኋል፣ በእጅ የሚሰራ ወይም ደግሞ በኤሌክትሪክ። ከዛም ጥሬ የተልባ ዘሮች፣ ዘይት ለመሰብሰብ ደግሞ መያዣ፣ ጥሩ ማጥለያ ወይም ደግሞ ጨርቅ ያስፈልጋችኋል። እንዴት ይሰራል? የተልባ ዘሮቹን ማጠብ እና ማድረቅ፣ ወደ ዘይት መጭመቂያው ተልባውን መጨመር፣ ከዛም መጫንን ጀምሩ። በእጅ ከሆነ ማዞር ወይም ደግሞ በኤሌክትሪክ ከሆነ ደግሞ ማብራት ነው። ዘይቱ ወደ መያዣው ውስጥ ይንጠባጠባል የተልባ ፍሬው ሲወገድ። ከዛም ዘይቱን በጨርቅ ማጣራት ነው።
በጨለማ መስታወት ጠርሙስ ውስጥ አከማቹት። በማቀዝቀዣ ውስጥ ግዴታ መቀመጥ አለበት ያዘጋጃችሁት ዘይት ማለት ነው። ጥቅሞቹም ንጹህ፣ ያልተጣራ፣ በንጥረ ነገሮች የበለጸገ ዘይትን ታገኛላችሁ። ምንም ኬሚካሎች ወይም ደግሞ ሙቀት የለውም። ታዲያ የዚህ መጭመቂያ ዋጋ ትንሽ ውድ ሊሆንባችሁ ይችላል። በአውሮፓ ሀገሮች እንኳን ከ100 እስከ 300 ዶላር ሊደርስ የሚችል ነው ማለት ነው። በሀገራችን ደግሞ ውድ ይሆናል ማለት ነው። ይሄ cold press oil machine የምንለው። ሁለተኛ ዘዴ ደግሞ የራሳችሁን ዘይት በቤት ማዘጋጀት ነው። አማራጭ ነው፣ ግን ይህ እውነተኛ ዘይትን አይሰጣችሁም፣ ጥራት ያለውን ማለት ነው። የዘይት መጭመቂያ ይህ cold press oil ከሌላችሁ ይህ እውነተኛ ዘይትን አያወጣም። ነገር ግን ለቆዳ እንክብካቤ ወይም ደግሞ ለፀጉር ውበት ሊያገለግላችሁ የሚችል oil ን ማዘጋጀት ትችላላችሁ። የሚያስፈልጋችሁ ነገሮች የተልባ ዘሮች አንድ ኩባያ፣ blender ወይም ደግሞ መፍጫና ሞቅ ያለ ውሃ ያስፈልጋችኋል። እንዴት መጠቀም ትችላላችሁ? የተልባ ዘሮቹን ወይም ደግሞ ፍሬዎቹን በጣም ጥሩ ዱቄት እስከሚሆን ድረስ መፍጨት ነው። ከዛም ወፍራም ንጥረ ነገር እስኪሆን ድረስ ሞቅ ያለ ውሃን ቀስ በቀስ መጨመር ነው። ከዛም ዘይቶቹ እንዲለቀቁ ከ10 እስከ 15 ደቂቃዎች መተው ያስፈልጋል። ከዛም በጨርቅ ማጣራትና ማጥለል ነው። ለፀጉር ወይም ደግሞ ለቆዳ ማስክ ለውበት መጠቀም ትችላላችሁ። ምግብ ለማብሰል ለመመገብ ግን አይሆንም። በተጨማሪም በዚህ መንገድ የተዘጋጀው የተልባ ዘይት ለረጅም ጊዜ ለማከማቸት ወይም ለማስቀመጥ አይሆንም። ከፍተኛ omega 3 ይዘት ያለው ዘይት ደግሞ በዚህ መንገድ በፍጹም አይገኝም። ስለዚህ እቤት ውስጥ እውነተኛ ዘይት ማውጣት በጣም አስቸጋሪ እናም ዝቅተኛ ምርት ያለው ስለሆነ የተረጋገጠ ቀዝቃዛ የተጨመቀ የተልባ ዘይት ከጤና መደብር መግዛት ብዙውን ጊዜ የተሻለ ነው ማለት ነው። ስትገዙም ደግሞ cold pressed በሆነ መንገድ የተጨመቀ መሆን አለበት፣ organic፣ እንዲሁም ደግሞ በጥቁር ወይም በጨለማ ጠርሙስ ውስጥ የተቀመጠ እንዲሁም በማቀዝቀዣ ውስጥ የተቀመጠ መሆኑን ማረጋገጥ መቻል ይኖርባችኋል ማለት ነው። ቤት ውስጥ ለተሰራ ዘይት ደግሞ የማከማቻ ዘዴ በማቀዝቀዣ ውስጥ ማስቀመጥ ያስፈልጋል። ከ2 እስከ 4 ሳምንታት ውስጥ ብቻ ደግሞ ተጠቀሙ። በጨለማ መስታወት መያዣ ውስጥ አከማቹት፣ oxidation ን ለመከላከል ማለት ነው። ታዲያ ምን አይነት ሰዎች የተልባ ዘይትን መገደብ ወይም ደግሞ ማስወገድ አለባቸው የሚለውን ደግሞ ልንገራችሁ። የተልባ ዘይት በ omega 3 fatty acid ALA የበለጸገ ሲሆን በርካታ የጤና ጥቅሞችን ይሰጣል። ግን ለሁሉም ሰው በሁሉም ሁኔታዎች አስተማማኝ አይደለም። የተልባ ዘይትን መገደብ ወይም ደግሞ ማስወገድ ያለባቸው ሰዎች አሉ። እነዚህም አንደኛ ደም ማቅጠኛ ወይም ደግሞ ጸረ የደም መርጋት መድኃኒቶችን የሚወስዱ ሰዎች ናቸው። የተልባ ዘይት በ omega 3 ይዘቱ ምክንያት ደምን በትንሹ ሊያቀጥነው ይችላል። እንደ warfarin፣ አስፕሪን፣ clopidogrel የአሳ ዘይት ተጨማሪ ምግቦች ጋር ሲወሰድ የደም መፍሰስ ወይም ደግሞ የመቁሰል አደጋን ሊጨምር ይችላል። ታዲያ ምን ማድረግ አለባችሁ መሰላችሁ? የተልባ ዘይትን ከደም ማቅጠኛ መድኃኒቶች ጋር ከማዋሃዳችሁ በፊት ሐኪማችሁን ማነጋገር ያስፈልጋል። ሁለተኛ መድኃኒት የሚወስዱ የስኳር ህመምተኞች ናቸው። ምክንያቱም የተልባ ዘይት የደም ስኳር መጠንን ሊቀንስ ይችላል። ይህም የስኳር ህመም መድኃኒቶችን ሊያስተጓጉለው ይችላል። በጥንቃቄ ካልተከታተላችሁ የ hypoglycemia ወይም ደግሞ ዝቅተኛ የደም ስኳር አደጋን ይጨምራል። ምን ማድረግ አለባችሁ? የደም ስኳርን በጥንቃቄ ተቆጣጠሩ። በዝቅተኛ መጠን ጀምሩ። እናም የጤና ባለሙያን ማማከር ያስፈልጋል። ሶስተኛ ደግሞ hormone sensitive ሁኔታዎች ያለባቸው ሰዎች ናቸው። የተልባ ዘይት ደካማ phytoestrogens የእጽዋት ኤስትሮጅን ሲሆኑ lignans ኦችን ይዟል። እንደ የጡት ካንሰር፣ የማህፀን fibroids፣ የ ovarian ከረጢቶች፣ endometriosis ላሉባቸው ችግሮች አይሆንም ማለት ነው። ምን ማድረግ አለባችሁ? Hormone sensitive ሁኔታዎች ካለባችሁ ወይም ደግሞ ለአደጋ የተጋለጣችሁ ከሆናችሁ በጥንቃቄ እናም በሕክምና ክትትል ስር ብቻ መጠቀም ያስፈልጋል። አራተኛ ነፍሰ ጡር ሴቶች ናቸው። ከፍተኛ መጠን ያለው የተልባ ዘይት የማህፀን መኮማተርን ሊያነቃቃ ይችላል። እንዲሁም ያልተጣራ ዘይት የፅንስ እድገትን የሚነኩ ውህዶችን ሊይዝም ይችላል። ምን ማድረግ አለባችሁ? በምግብ ውስጥ አነስተኛ መጠን ያለው የተፈጨ የተልባ ዘር መጠቀም በአጠቃላይ ደህንነቱ የተጠበቀ ነው። ዘይቱን አትጠቀሙ። አምስተኛ የምግብ መፈጨት ችግር ያለባቸው ሰዎች ናቸው። ምክንያቱም የተልባ ዘይት የሆድ ድርቀት፣ የሆድ መነፋትና ተቅማጥ በተለይ በብዛት ሲወሰድ ሊያስከትል ይችላል። ከሕክምና ምክር ውጪ እንደ ለ IBS፣ ለ ulcerative colitis ወይም ደግሞ ስር የሰደደ ተቅማጥ ላለባቸው ሰዎች በፍጹም አይመከርም። ምን ማድረግ አለባችሁ? በጣም በትንሽ መጠን ጀምሩ ወይም ደግሞ ሙሉ የተልባ ዘርን መጠቀም ይሻላል ከዘይቱ ይልቅ ማለት ነው። ስድስተኛ ቀዶ ጥገና የሚደረግላቸው ሰዎች ናቸው። Omega 3 የደም መፍሰስ ጊዜ ሊጨምር ይችላል። ሐኪሞች ብዙውን ጊዜ ከቀዶ ጥገና በፊት ቢያንስ ከ1 እስከ 2 ሳምንታት በፊት የተልባ ዘይትን ማቆምን ይመክራሉ። ሰባተኛ ደግሞ ዝቅተኛ የደም ግፊት ያለባቸው ሰዎች ናቸው። የተልባ ዘይት የደም ግፊትን በትንሹ ሊቀንስ ይችላል። ከደም ግፊት መድኃኒት ጋር ማዋሃድ እንደ ማዞር ወይም ደግሞ ዝቅተኛ የደም ግፊትን ሊያስከትል ይችላል። ምን ማድረግ አለባችሁ? የደም ግፊትን ተቆጣጠሩ እናም በሐኪም እርዳታ መጠንን አስተካክሉ። ስምንተኛ ህፃናትናም ጨቅላ ልጆች ናቸው። ከህክምና ክትትል ውጪ ከ5 ዓመት በታች ለሆኑ ህፃናት የተልባ ዘይት አይመከርም። ከመጠን በላይ የመጠጣት ወይም የምግብ መፈጨት ችግር የመጋለጥ እድላችሁ ከፍ ያለ ነው። አስተማማኝ አማራጮች የተፈጨ የተልባ ዘርን ወደ oatmeal ወይም ደግሞ ወደ እርጎ በመቀላቀል መጠቀም ነው። ዘይቱን በፍጹም አትጠቀሙ። ዘጠነኛ ለተልባ ዘር አለርጂ ያለባቸው ሰዎች ናቸው። ብርቅዬ ነው ግን ሊከሰት ይችላል። ምልክቶቹም እንደ ሽፍታ፣ እብጠት፣ የመተንፈስ ችግርና የሆድ ቁርጠትን ሊያስከትል ይችላል። ስለዚህ እንደነዚህ አይነት ችግር ካለባችሁ የተልባ ዘይትን ከመጠቀማችሁ በፊት ዶክተር ማማከር ወይም ደግሞ በትንሽ መጠን በመጀመር ያለውን ለውጥ ማየት ይመረጣል ማለት ነው። ታዲያ በጣም ብዙ የተልባ ዘይትን የመውሰድ የጎንዮሽ ጉዳቶች ተቅማጥ ወይም ደግሞ የሆድ ድርቀት ሊከሰት ይችላል። ማቅለሽለሽ፣ ጋዝናም የሆድ መነፋት፣ የአሳ ሽታ ወይም ደግሞ ደስ የማይል የሰውነት ጠረን፣ የቁስል መዳን መዘግየት ወይም ደግሞ የደም መፍሰስ ችግሮች ሊከሰትባችሁ ይችላል። ስለዚህ በልኩና በመጠኑ እንዳልኳችሁ መጠቀም ያስፈልጋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁም ደግሞ አይለየኝ እላለሁ። ይህ የጤና ትምህርት ለበርካታ ሰዎች በጣም ጠቃሚና አስተማሪም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ጥያቄ ካላችሁ በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።